ይሄ ብዙ ማስፈራሪያ ነው፣ ሰዎች shock እንዲኖር ማለት ነው። Politics በቃ ባለው guideline ነው የምትጫወተው። ክልሎች የሚደራጁትም በፌዴሬሽን ምክር ቤት ባለ guideline እንጂ ፖለቲከኞች የሚሰጡት መብት የላቸውም። እሱን እዛ ጋር እናስቀምጠው። ስለ ኦሮሚያ የሚያወራሁት ግን እየከፋፈልኩ አይደለም። ስለ አማራም እኮ አውርቻለሁ እኮ። ስለ ኦሮሚያም ሳወራ በቃ የፖለቲካው እንዲህ ነው የሰራው። ህወሓት ሲሰራው ኦህዴድንም ብአዴንም እንዲህ ነው የሰራው። አሁን ብአዴን ለሁለት ተከፍሎ አንዱ ፋኖ ውስጥ ነው፣ አንዱ ስልጣን ላይ ነው። ይሄ እኮ መከፋፈል አይደለም። ኦሮሚያ ውስጥም አንዱ ስልጣን ላይ ነው፣ አንዱ ተገፍቷል። ወለጋ 6 ዓመት ታዲያ የተቀጠቀጠው ምን ስለሆነ ነው? ከሌላው ኦሮሞ የተለየ diamond ስለያዘ ነው? አይደለም። የፖለቲካ difference ነው። ስለዚህ እነ ጃልሰኝ ነጋሳም ከፖለቲካ ጋር የጎጥ እየሆነ በጣም እየጠነከረ ሲመጣ ወደ ቤታቸው ገብተዋል። ለኦሮሞ ሕዝብ ትግል ብለው ቢወጡም የኦሮሞን ሕዝብ ጥያቄዎች ዋናው self determination ነው። ለዛም የኦሮሞ ሕዝብን የመገንጠልና የመኖር ኢትዮጵያ ውስጥ ልቀጥል የሚለው መብት assert አደርጋለሁ ብሎ ነው የኦነግ ዋናው ትግሉ እንጂ አዲስ አበባ ምናምን አዲስ የተጨመረ የኦሮሞን ሕዝብ ልብ መያዣ ናት እንጂ የኦነግ ጥያቄ አንድና አንድ ነው፣ self determination ነው። ይሄ እድል እንደ ኤሪትሪያ ህዝብ የኦሮሞ ህዝብ ይሄ እድል ሊሰጠው ይገባል። ይሄንን ወንበር ላይ ተቀምጠን እናሳካለን ነው። So ይሄንን ሳያሳካ አንድ ኃይል ወደ አብይ መቀላቀል ብቻ አይደለም፣ አንድ ነን የሚል እንቅስቃሴ ነው የተደረገው። ይሄ ደግሞ ከደራ ተከሰተ ከተባለው event በኋላ ነው እንግዲህ የመጣው። ስለዚህ everything was calculated። የደራው ነገር ተከሰተ። የኦሮሞ ህዝብ ተጨፈጨፍኩ ብሎ ሰልፍ እንዲወጣ ተደረገ። ሰላም ሁኑ ተባለ። ከዛ በኋላ ይሄን ያደረገብን ፋኖ ነው ተባለ። ስለዚህ ኦነግና ብልጽግና በጋራ ቢቆም ይሄ አይመጣም ማለት ሽመልስ አብዲሳ በስብሰባ ላይ። ከዛን ኦነግ ገባ ተባለ። Everything was calculated and made by ብልጽግና ማለት ነው። ስለዚህ ሁሉም አሁን ወደ ጎጡ እየተሰባሰበ ነው። ሁሉም ወደ team ኡ እየተሰባሰበ ነው ማለት ነው። So ጃልሰኝ ነጋሳ ወደ እነ አብይ team ገብቷል ማለት ነው። Okay። ስለዚህ አሁን ተገንጥሎ የቀረው የነ ለማ team ነው፣ የነ ለማ መገርሳ ማለት ነው። ወደ Ethiopianist ኡ ግን ስመጣ Ethiopianist okay።
የዚህ ልጅ ጉዳይ በጣም ሆዴን ስለበላው ሁለት ልብ ሆኜ ነው ስሰማ የነበረው እና ቪዲዮን ስፈልግ ክብራትና ክብራን በእንትን ስፈልግ የነበረውን ቪዲዮ አግኝቼዋለሁ። አንድ 2 ደቂቃ ታገሱኝ ወንድሜ፣ እስኪ በደንብ ስማልኝ። እንደዛ አይደለም ስላልከኝ እኔ ትንሽ የጥፋተኝነት ስሜት ተሰማኝ። ዝም ብዬ ነው እንደ my friend የቀበሌ ሊቀመንበሩ ምክትል ለመሆን ሰልፉ ብዙ ነው፣ መከራው ብዙ ነው። ልትገደሉ ትችላሉ። የኢትዮጵያ ጠቅላይ ሚኒስትር ነው።
አዎ፣ አይ ትክክል እኮ ነው። እኔም እኮ እሱን ላይ እኮ capitalize አድርጌ ነው ያወራሁት። ሰውየውም አልቀረላቸውም። የራሳቸው ግን የፓርቲ culture ነው ልል ነው። Okay፣ ይሄ ነው በሁሉም ውስጥ አለ እኮ። አሁን ኢትዮጵያ ውስጥ ያለው ሀሳብ ነው መጀመሪያ check የምታደርገው። በሀሳቡ ማንነቱን ሰው ማወቅ ትችላለህ። አለቀ። So ከሀሳቡ በፊት ግን ሰው በሀሳብ ከተበለጠ ብሔር መሰጣጣት ነው እና ራሳቸውም ሰውየውም ተነክተዋል እና እኔ ይበል ነው ምለው የራሳቸው medicine ያገኙት የድርጅታቸው culture ነው። Anyways ምንድን ነው አሁን ብዙ ሰው ህወሀትን ስናወርድ ለውጥ የሚመጣ የመሰለው በጣም ብዙ የዋህ አለ። ሁሌም ለውጥ ማለት የለውጡ ኃይልህ ማን ነው ነው፣ እዛ ላይ ነው focus ማድረግ ያለብን። አሁን 2008 ላይ ለውጥ አደረግን። Yes፣ ህወሀትን አባረናል። ጭራሽ ህወሀትን ተዋግተነዋል፣ አሸንፈነዋል። ግን የለውጡ ኃይል ያደረግነው የሌላው ህወሀትን ነው። Okay፣ ከዛ በኋላ ምን አጋጠመን? ተጨፈጨፍን። ዛሬም ያሉ በኦሮሚያም በአማራ የሚደረጉ ትግሎች ከፊት መሪ አድርገን ወደ ጨዋታው የምናመጣው የለውጥ ኃይል really የህዝቡ ኃይል ነው ወይ? ይህንን በደንብ calculate ማድረግ ያስፈልጋል። የመን፣ ሊቢያ፣ ዛሬ አሁን ሶሪያ ሰው እየወደቀ ምናምን ይባላል። ግን ምን እንደሚከሰት you'll see, because HTS ማለት የ ISIS ክንፍ የነበረ ኃይል ነው። ስለዚህ የ religion prosecution ይኖራል። Okay, so ገባ እና አሁን ኢትዮጵያ ውስጥ ይሄ ነው እየተከሰተ ያለው። ብአዴን ኃይሎች ወደፊት እየወጡ ምናምን ነው።
ቅድም በቪዲዮ ያዩ ተምር ነው አይኔ ብቻ የሆነ ቪዲዮ እሷ ናት። እሺ አኪል አጠቃለውና ወደ አማራ
የ Ethiopianist ኡም እንደዚሁ ነው። አሁን ትልቁ ችግር ኢትዮጵያ ውስጥ የእውቀት ማነስ አለ። በቃ ይሄ የአፍሪካ ችግር ነው። በዚህ መስማማት አለብን። የሰው ኃይል አለን፣ ይነስም ይብዛም የሆነ resource አለን ከመሬት በታች። እውቀት ግን ይጎለናል። እውቀት ደግሞ ሊጎል የማይገባ ቦታ ነው ያለን። ለምሳሌ የ medical እውቀት ቢቸግርህ ሰው ልትቀጥር ትችላለህ።
የትም ነገር ቢቸግር፣ የፖለቲከኛ እውቀት ግን ካነሰ ሌላ ሰው ልተካበት አትችልም። Localized ነው፣ የራስ ሰው። ለምሳሌ Ethiopianist ኡ ያሳዝነኛል። ኢትዮጵያ እሱ ላይ ብዬ መጨረስ ስለምፈልግ ነው። Ethiopianist ማለት ምን ማለት ነው? ትርጉሙን አያውቀው። የአማራ ብሔርተኛ ማለት ምን ማለት ነው? ትርጉሙን አያውቀውም። ብሔርተኛ ነኝ ብሎ አገው አማራ ነው፣ አማራ አገው ነው ይላል። ዩ ካንት ሃቭ ቱ ብሔር እና ብሔርተኛ አንድ አድርገህ ብሔርተኛ ልትሆን አትችልም። እየጨፈለክ ወደ ዜጋ ፖለቲካ እየመጣ ነው። So ትልቅ የእውቀት ማነስ Ethiopianist ኡ በዚሁ አጋጣሚ እንደው ከሰሙኝ መነሻ ልስጣቸው ለፉክክርም እንዲመች፣ እኔ ብሔርተኛ ስለሆንኩኝ ቢያንስ በዚህ ላይ sprint ቢያደርጉ ይጠቅማቸዋል። ብሔርተኛ ማለት ኢትዮጵያ state ናት፣ ኢትዮጵያ ግን nation, nationalities and peoples state ናት ብሎ ነው የሚያስብ። Ethiopianist ደግሞ ማለት ኢትዮጵያ nation state ናት፣ ልክ እንደ ፈረንሳይ nation state ናት፣ nation ኗ እና state ቷ አንድ ነው ብሎ የሚያስብ ነው። So ይሄ አስተሳሰብ የት የት አለ ብለህ check ማድረግ ነው። ኢትዮጵያ ውስጥ ያሉ ትልልቅ ከተማዎች ኢትዮጵያ nation state ናት ብሎ ያስባሉ። Because ብዙ የተከለሰ ማህበረሰብ ስላለ፣ የተዋሃደ ማህበረሰብ ስላለ። So የት ነው የምትሰራው? የመጀመሪያ ስራህን ከተሞች ላይ። ከተሞች ላይ succeed ካረክ በኋላ extrapolate እያደረግ ወደ ክልሎች ትመጣለህ። አሁን Ethiopianist ኡ ያለው 90% ምናምን indigenous ማህበረሰብ ያለበት ላይ ነው ጊዜው የሚያጠፋው። ስለዚህ የፖለቲካ እውቀት ማነስ አለ እላለሁ።
Okay፣ ሁለት ናቸው እኮ አይደል? ኢትዮጵያ ውስጥ ያለው እኮ ጎራ አሁን እነዚህ I think Ethiopianist የሚሉ ኃይሎች እንደ ደቡብ ፖለቲከኞች ወንጌል ስለሚያበዙ ነው፣ ስብከት ምናምን መለማመጥ አረባካችሁ ምናምን ስለሚሉ ነው እንጂ ተፋጠው መቆም ካለባቸው ቢፋጠጡ ብሔርተኛውን ልክ ያስገባሉ ብዬ አስባለሁ። አንደኛ ቅልጥፍና አላቸው። ሁለተኛ majority ዎቹ ከ urban አካባቢ ያሉ ናቸው። ሶስተኛ ህዝብ አገር ተወረች በሚባል ሰዓት መለከት እየነፉ ሙዚቃ እያወጡ አማራ ውስጥም ያሉ፣ ኦሮሞ ውስጥም ያሉ፣ ሌሎች ብሔሮች ውስጥ ያሉ ማለት ነው። ይሄ
ሁለቱም ግን በ critical idea ላይ ነው የተነሱት ነው እኮ ችግሩ። አሁን ቴዲ።
Ethiopianist ሲሉ እነሱ እኮ መሰለህ ይሄ ከ group right ይልቅ individual right መቀንቀን አለበት። ይሄ የዜጋ ፖለቲካ አሁን እናንተ ብሔርተኞች ማለት የ group right ነው አይደል እንዲቀነቀን የምትፈልጉት?
አይደለም። እሱ ነው አየህ የ principle ችግር። ኢትዮጵያ የተሰራችበት foundation ላይ እኮ ነው።
ምንድን ነው የምትሰራው?
አይደለም። አሁን Ethiopianist መሆን ማለት የዜጋ ፖለቲካ መምጣት Ethiopianism ን መጣ ማለት እኮ አይደለም። ገብቷል። Still ብሔርተኝነት አይደለም። አገሪቷን የሚያዩበት perspective ይሄ እኮ 1960s ላይ የነበረ እኮ ክርክር ነው። 1960s ላይ ኢትዮጵያ ይኸውልህ ኢትዮጵያ የ nation, nationalities and peoples አገር ናት ይላል አንደኛው thesis። የዚህ antithesis ደግሞ Ethiopianist የምንለው ኢትዮጵያ nation state ናት። ያ ማለት ኦሮሞ፣ አማራ ምናምን የሚባል ብሔር የለም፣ it's just ቋንቋ ብሎ ነው የሚነሳው። ብሔሯ ኢትዮጵያ አንድ ነው፣ እሱ ኢትዮጵያዊነት ነው። ለዚህ ነው የኢትዮጵያ ፕሬዚዳንት ርዕሰ ብሔር የሚባለው ማለት ነው። አየህ።
መቼ ነው የብሔር ፖለቲካ የጀመረው? መቼ ነው የ group እሳቤ የጀመረው? መቼ ነው?
1960s።
Mainly በዋነኛነት።
አዎ፣ ግን እነሱ እነዋለልኝ ሲያስቀምጡ ሰምተህ ከሆነ ወይም አንብበው ከሆነ የሚሉት እኮ ኢትዮጵያን redefine ነው ያደረጓት። ይኸውልህ በኃይለ ስላሴ ጊዜ፣ በደርግ ጊዜ ምናምን፣ ደርግ እንኳን የዛኛው ውጤት ነው። በኃይለ ስላሴ
ዋለልኝ አይደለም። ዋለልኝ አንድ ከአቅሙ የተቀሸረ አንደኛ ደረጃ አላዋቂ ሰው ዋለልኝ ሳይሆን
No፣ ያው እሱ portray ስላደረገው በእሱ ጽሁፍ ላይ ነው።
Academically ጎበዝ ልጅ ነው። ግን ኢትዮጵያ ላይ ኢትዮጵያ ውስጥ ሲነሳ ራሱ ጽሁፉ 20 ብሔር ብሔረሰቦች የሚኖሩባት ሀገር ናት ብሎ ጽሁፍ ያቀረበ ሰው ነው። ዋለልኝ አይደለም። አሁን ህዳር 29 ያቀረበው ጽሁፍ ሳይሆን እሱ ራሱ ብዙ ጣልቃ ገብነቶች አሉ። ይሄ የብሔር ፖለቲካ የተጀመረው ጃንሆይ ከስልጣን ከወደቁ በኋላ በደርግ ጊዜ ጥሪ ተደርጎላቸው የገቡ በሀሳብ ላይ የተመሰረተ ፖለቲካ የሚያራምዱ ነበሩ። ለምሳሌ እነ መኢሶን እነ ኃይሌ ፊዳ ነበሩ። ከነ ወዝሊግ እነ ዶክተር ሰናይ ልኬ ነበሩ። በርክሌ ዩኒቨርሲቲ chemical engineering የተማረ ሰው ነው። እነ ብርሃነ መስቀል ኃይለ ሩፋኤል ረዳ የነ ኢህአፓ መስራቾች አሉ። ከዛ ሰደድ የሚባል አለ። እነ ኢጫት አሉ። እነዚህ የጭቁኖች ፓርቲ ሰደድ የሚባል የመንግስቱ ኃይለማርያም በሀሳብ ላይ የተመሰረተ ፖለቲካ የሚራመድበት ጊዜ ነበር። ታስታውሱ እንደሆነ የኢህአፓ ሰዎች እና የመኢሶን ሰዎች ይታኮሱ ነበር። የከተማ ትግል ነበር ያደርጉ የነበሩ። አሁን በከተማ ትግል ደርግን መጣል ሲከብዳቸው፣ ምክንያቱም ደርግ ፖሊሱን ይዟል፣ መከላከያውን ይዟል፣ ደህንነቱን ይዟል። ወጣቱን ከማስጨረስ በቀር በከተማ ትግል ይህን መንግስት መጣል አንችልም በሚል እሳቤ እነ ጀብሃ የመገንጠል እሳቤ ያላቸው ኋላ ላይ እነ ሻዕቢያ ናቸው። ከዛ እነ ኢዲዩ ተመስርተዋል፣ ከነ TPLF ተመስርተዋል፣ ኋላ ላይ እነ ኦነግ ተመስርተው ወደ ገጠር ገቡ።
ከከተማ ወጥተው እዛ ያቺ moment ናት። አሁን ደርግ
አንተ ለትግል አስበው ነው የምትለው? አይደለም፣ አይደለም። አሁን አንተ የምትለው አይደለም፣ አይደለም።
የተፈጠረ
ይሄ የ thesis ጉዳይ ነው። ይሄ እኮ ideology ነው።
No፣ እነሱ ይናገራሉ እንጂ።
ከዚህ ላይ እነሱ፣ ቆይ አንዴ፣ እነሱ ሁሉም የራሱን ትግል ያወራል። አሁን በኢህአፓ 10 የኢህአፓ ጸሐፊ ብታነብ የአስሩም ሀሳብ የተለያየ።
ስለዚህ አንተ base አድርገህ የምትለው ታዲያ የትኛው ነው?
በቃ ዋናው ምንም እዚህ ላይ እኮ ይኸውልህ፣ አሁን ትልቁ ችግር እኮ የምልህ ይሄ ነው። መነሻው ኢትዮጵያ ምንድን ናት የሚለው
የአንተ አሁን ከየት ነው? አንተ አሁን base ኡ ከየት ነው? አሁን አንተ የምትለው ማለት ነው። አሁን የተለያዩ ነገሮች የሚያወሩ ከሆነ
No፣ በፊት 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 የቆየ ነው ይሄ። እኔ የጀርመኖችም እጅ አለበት፣ የውጮችም እጅ አለበት፣ ታስቦ ነው። ኢትዮጵያን የምናይበት መነጽር እኮ ነው። ይኸውልህ፣ ኢትዮጵያ የ nation state ናት። እንደ ፈረንሳይ ቋንቋ የራሷ እና አማርኛን ከፊት አድርጋ የምትጠቀም nation ነች። በቃ አንድ ብሔር ናት። ልክ ፕሬዚዳንቱ ርዕሰ ብሔር እንደሚባለው ንጉሱ ርዕሰ ብሔር ናቸው ብሎ ነው የሚነሳው። በቃ አንድ ብሔር ናት። State ቷም ኢትዮጵያ ነው፣ ህዝቡም ኢትዮጵያዊ ነው። ማንነት ነው። አሁን ኢትዮጵያን ብዙዎቻችሁ እንደ ዜግነት ነው የምታዩት። No, no, no፣ ኢትዮጵያ ማንነት
ይሄ የግል ሀሳቤ ነው በል።
አይደለም። ይሄ እኮ ነው ጸቡ እኮ እንዴ።
No፣ ያንተ ይሄ
አይ ውይይቱ እኮ ይሄ እኮ ነው እንዴ ቴዲ፣
የምናመጣው ግን ያው
No፣ ይሄ ነው በቃ ይሄ ነው፣ ይኸውልህ፣ ይሄ ነው school of thought ኦቹ።
ሀሳብ እንለዋወጣለን፣ ችግር የለውም። አሁን አኪላ አንተ የደረስክበት
እኔ የደረስኩበት አይደለም፣ መነሻው ይሄ ነው እንጂ እንዴ ህገ መንግስቱ ላይ እኮ አስቀምጦታል።
ጥፋቱ መቼ ነው የምትለው አንተ?
ጥፋት ሳይ ይኸውልህ፣ ህገ መንግስቱ ይሄንን በደንብ አሳይቷል። ህገ መንግስቱ ምንድን ነው የሚለው ይላል እኮ preamble ኡ ላይ ካነበብከው እኮ ኢትዮጵያ ከዚህ በፊት ምንድን ነው እንደ ህዝብ ጸብ ነበረን፣ የጋራ አለመግባባቶቻችንን በማረቅ ይላል።
የተዛቡ ትርክቶች ይላል።
በቃ ህገ መንግስቱ preamble ላይ እኮ ታገኘዋለህ። ኢትዮጵያ የ nation nationalities and peoples state ናት፣ አገሪቷ የብሔር ብሔረሰቦች አገር ናት ይላል። Ethiopianist ኦች ደግሞ ኢትዮጵያ የአንድ ብሔር ሀገር ናት፣ ያ ብሔር ደግሞ ኢትዮጵያዊ ይባላል። ሌላው ቋንቋ፣ ባህል ምናምን
እሱ እኮ ከዋለልኝ ጽሁፍ የወሰዱት እኮ ነው አኪላ።
Thank you። ታዲያ ዋለልኝ ስለ እኮ he's random guy ምናምን።
ዋለልኝ ማለት እኮ ዋለልኝ ምን ያውቃል? ዋለልኝ
ልጁ እኮ ስላወቀ እኮ አይደለም፣ ሳያስበው በጽሁፍ ውስጥ አንድ ነገር ነክሷል።
ዋለልኝ
ኢትዮጵያ definition of Ethiopia አሁን ቁብሲሳን ብትጠይቀው ሁሉንም የኦሮሞ especially እኔ ለማድነቅ ፈልገው የኦሮሞን ፖለቲከኞች አደንቃለሁ። እነዚህ theory based ናቸው። ሁሉንም ብትጠይቃቸው ኢትዮጵያ እኔን አትመስልም ነው የሚሉ። ብሔሬን ያቀነቀንኩት ኢትዮጵያ እኔን ስለማትመስል ነው። ኢትዮጵያ የሚባለው ማንነት አንድ ቋንቋ፣ አንድ እምነት ነው ሲሉህ ኢትዮጵያ የሚባለው nation ውጦኛል፣ ከሱ ለመውጣት ነፃ ለመውጣት I want to liberate፣ ለዚህ liberation front የትኛውን
በዚህ ጉዳይ በሰፊው እናወራለን። የዋለልኝን ጽሁፍ በደንብ ያነበባችሁ ሰዎች የዋለልኝ ጽሁፍ ስትጨምቁት በአጭሩ ኤርትራን ለመገንጠል እንቅስቃሴ ያደረጉ፣ በተለይ ኮንፌዴሬሽኑ dissolve ከሆነ በኋላ ኤርትራን ለመገንጠል እንቅስቃሴ ያደረጉ የነበሩ የጀብሃ የሻዕቢያ ሰዎች ጽፈው የሰጡትን ጽሁፍ ነገር እዛ ላይ እኮ መገንጠልን ይላል። መገንጠልን እንደሚደግፍ ይናገራል። መገንጠል ትክክል ነው ባልልም ግን መገንጠል እሳቤዎች መጥፎ ናቸው።
እንትን አረኳ over simplified የሆነው approach ነው እሱ። መጀመሪያ የጽሁፉ ሲጀምር ምንድን ነው የሚለው? ኢትዮጵያ ማለት አማርኛ ተናጋሪ፣ ነጭ ለባሽ፣ ትግሬና አማራ የመሰለ ነው ይላል። በቃ እዚህ ጋር ነው ሂሳቡ ተጀምሮ ያልከው።
እዛ ጋር ነው የሚወድቀው። አንተ ቀሃስ ዩኒቨርሲቲን ብቻ እንደ sample ወስደህ ዞር ስትል የትግራይና ዞር ስትል የአማራ ልጆች አልባሳትና አበላላቸውን አይተህ ኢትዮጵያ የኦሮሞ የትግራይና የአማራ ብሔር ተወላጆች ብቻ የሚኖሩባት ነው ብለህ ለመነሳት
Nation ኑን እኮ ነው define ያደረገው።
ምን ያውቃል ዋለልኝ? ለመጀመሪያ ጊዜ በህይወቱ አንድ ጊዜ ወይ ጅማ ብቻ ነው። ከዛ ውጭ ዋለልኝ የሄደበት ሀገር አለ ኢትዮጵያ ውስጥ?
እኔ ራሴ አንድ article የጻፍኩት ላይ
የከባድ መኪና ሹፌር ሆኖ
አሁን ይኸውልህ እኔ አንድ የጻፍኩት article አለ እና እሱ ላይ ይሄን አንተ ያልከውን ሀሳብ ነው በደንብ ያስተጋባሁት። ዋለልኝ ኢትዮጵያ nation ናት ብሎ ራሱ ማሰቡ ስህተት ነበረ፣ ያለው experience አይፈቅድለትም ብዬ ነው የጻፍኩት። ተረዳኸኝ? ግን በዚህ ውስጥ አንድ ነገር ኮርኩሯል፣ ተወልዷል እኮ። አሁን የምታየው በሙሉ ብሔርተኛ የሚለው እኔ ኢትዮጵያ እኔን አትመስለኝም ብሎ ነው የሚያስበው። ያ ማለት ኢትዮጵያ የሚባለው nation እንደ አዲስ redefine ይደረግ። ህገ መንግስቱ እኮ Ethiopianist ሆኜ ነው የምጨርሰው ብሎ ነው የሚናገረው።
የእሱ ስህተት እኮ የሚጀምረው እኔ ለምሳሌ አይደለም ኢትዮጵያን የምታክል ሀገር፣ አይደለም ከጅማ ውጭ ሌላ ቦታ ሄዶ ማያውቅ ሰውዬ፣ ስትራግል መጽሔት ላይ የሚጽፍ፣ ከአዲስ ዘመን ጸሐፊዎች ጋር የሚመላለስ የነበረ ሰውዬ፣ እድሜ ልኩን ወሎ ሳይንት፣ ከዛ አዲስ አበባ መጣ፣ ከዛ ሲባረር ጅማ ሄደ፣ የውሃ ልማት መኪና ሹፌር ሆነ። ከዛ በኋላ አዲስ አበባ መጣ። ምን ያህል ብሔር ብሔረሰቦች ኢትዮጵያ ውስጥ እንደሚኖሩ እንኳን የማያውቅ ወጣት ልጅ ነው። በዛ ላይ
ነበረ ለ5 ወር ከታደሰ ብሩ ጋር።
መታሰር ብቻ ኢትዮጵያን እንዴት እንድታውቃት ያደርጋል።
ተሰጥቶት እኮ ነው። የእሱ እኮ ሀሳብ እኮ አይደለም።
በቃ አሁን ተስማማ።
ከጀርባ የኤርትራም ሊኖር ይችላል። ተሰጥቶት pitch ነው። እንዲያውም እኮ ይላሉ እኮ he the best specimen። ይሄ ሀሳብ በኦሮሞ በትግሬ ቢንጸባረቅ ተቀባይነት አያገኝም። አማራ ካንጸባረቀው ግን real ነው ይባላል። Because አማራን እየተቸ ስለሆነ ማለት ነው። ገብቶሃል። ስለዚህ እሱማ አንባቢ ነው። በዚህ እኮ እንስማማለን። ነገር ግን ይኸውልህ እሱ እዛ ጋ ያነስ የኢትዮጵያ ህገ መንግስት እኮ በብሔር ፌዴራሊዝም እኮ መዳረሻ እኮ አያምንም። የኢትዮጵያ ህገ መንግስት እኮ ሲያልቅ preamble ኡ ምንድን ነው የሚለው? ኢትዮጵያ ስናስባት እርስ በርስ ጸብ አለን፣ የተዛባ ግንኙነት አለ። እሱን አርመን ሁላችን የምትመስል ኢትዮጵያ ከመሰረትም በኋላ ይላል። የመጨረሻው paragraph ምንድን ነው የምትለው? ተመሳሳይ ኢኮኖሚያዊና ፖለቲካዊ ማህበረሰብ መፍጠር ይላል። ያ ማለት ኢትዮጵያ የሚባል አዲስ ማንነት ወልዶ ወደ ዜጋ፣ የኢትዮጵያ ህገ መንግስት መዳረሻው ዜጋ ፖለቲካ ነው።
Okay፣ በሰፊው እናወራለን። ለሌሎች እድል ልስጥና
ከይቅርታ ጋር አንድ ጥያቄ ጠይቅልኝ አኪላን።
ጀርመን የነበረው
ታደሰ ብሩ።
ታደሰ ብሩም አይደለም፣ ጀርመን የነበረው መኢሶ የነበረው መኢሶን የነበረው ኃይሌ ፊዳ እነዚህ
የኦሮሞ ብሔርተኛ አይደለም። በታሪኩ ብሔርተኛ ሆኖ አቅም ኃይሌ ፊዳ።
No, የኦሮሞን ጥያቄ ያንጸባርቁ ነበር፣ ይጽፉ ነበር። የብሔር consciousness የመጣው ትምህርት ቤት ውስጥ ነው። ሻዕቢያዎች incite አድርገውታል፣ አቀጣጥለውታል። ሻዕቢያዎች ነበሩ። አዎ፣ TPLF ኦችም undercover ይሰሩ ነበር። ይሄ
አይደለም መነሻው guys፣ ይኸውላችሁ ብሔር ጥያቄ ከዛ በኋላ ነው የመጣው። ይኸውላችሁ ኢትዮጵያ የሚባለው nation redefine ይደረግ ነው በቃ። ከዚህ ውጭ የለም ጥያቄ የተነሳው። ከዛ በኋላ redefine ሲደረግ ኦሮሞ okay ኢትዮጵያ የሚባለው ማንነት ተጭኖ ኦሮሞነቴን ሊያጠፋ ነው። ስለዚህ ምን ማድረግ አለብኝ? Self determine ማድረግ አለብኝ። ስለዚህ ምን ማድረግ አለብኝ? የምንድን ነው የነጻነት ትግል ማድረግ አለብኝ። የ liberation ትግል። አሁን ብዙ ሰው liberation ሲባል ሀገር ሆኖ መውጣት እኮ አይደለም። I need to liberate from ኢትዮጵያ ከሚባለው nation፣ ኢትዮጵያ የሚባለው ብሔር እኔን አይመስልም። ከዛን ነው አየህ liberate ማድረግ አለብኝ። ይሄ nation አይወክለኝም። ከዛ በኋላ ነው liberate ለማድረግ።
እንደዛ እኮ ለማለት ነው። አሁን እኔ ነጥቦችን ላገናኝልህ እና ትርጉም የሚሰጥ ከሆነ ትርጉም ይሰጣል ትሉኛላችሁ። 1952፣ 51፣ 52 ኢትዮጵያና ኤርትራ በኮንፌዴሬሽን ተዋህዱ አይደለም? 53፣ 54 አካባቢ ጃንሆይ ኮንፌዴሬሽኑን dissolve አደረጉና ኤርትራን የኢትዮጵያ አካል አደረጉ። ቁጥር ከተሳሳትኩኝ እታረማለሁ። አሁን ይሄ የኤርትራ ፖለቲከኞችን አስከፋቸው። Dissolve ብቻ ማድረግ አይደለም ጃንሆይ ያደረጉት፣ አረብኛንና የኤርትራ ትግርኛ ቋንቋን አስወግደው የ official አማርኛ ቋንቋ አደረጉ። ጸሐፌ ትእዛዝ አክሊሉ ሀብተወልድ እየነገሯቸው ነበር። እንግዲህ ይሄ በታሪክ ላይ የተመዘገበ ነገር ነው። ይሄ ያስከፋቸው የኤርትራ ፖለቲከኞች ውስጥ ውስጡን ትግል ጀምሩ። እያንዳንዱ ነገር የሚጀምረው የኤርትራ ኮንፌዴሬሽን dissolve ከመሆን ነው የሚጀምረው። ከዚህ ውጭ ብንፈርጥ ብንነሳ ሌላ የኢትዮጵያ ፖለቲካ የለም።
በዚህ ልንስማማ እንችላለን።
Okay፣ ይሄ ከሆነ በኋላ ግን በዋነኛነት አሁን ወርደን ወርደን ስንመጣ አሁን ጃንሆይ በነበሩበት ሰዓት የባሌ ገበሬዎች አመፅ ነበረ። እንዲህ ጎጃም አካባቢ የገበሬዎች አመፅ ነበረ። ይህን ያህል የጥናታዊ ጽሁፍ ዋለልኝን እስኪ ሊያቀርብ የሚያስችል በዛ ደረጃ ላይ እንደዚህ እርር ሊያደርገው የሚችል ነገር አልነበረም። Okay፣ ጃንሆይ ከተወገዱ በኋላ
ቦምቡ ግን ይሄ ነው በቃ ታዩ። አሁን ይኸውልህ የብሔር አሁን ኤሪትራ እኮ የብሔር ጥያቄ አይደለም ያነሳችው። Okay፣ ኤሪትሪያ እንደ ብሔር ተጨቁኛል አላለችም።
ይሄ ከሆነ በኋላ አሁን 120 ስብስቦች የደርግ ኮሚቴ ሰዎች ታፍረውና ተከብረው የኖሩትን ጃንሆይ ሰተት ብለው መጡ። ምንም የማያውቁ፣ እኔ ደርጎች አንዳንድ ጊዜ ደሜን የሚያፈሉት ማለት ነው። ምንም የማያውቁ ኢትዮጵያን የምታክል ሀገር በእጃቸው ላይ ስትቀመጥላቸው ለሕዝቡ ቃል ገብተው የነበረው እኛ ሰላምና መረጋጋትን ካሰፈንን በኋላ ወደ ካምፓችን እንመለሳለን፣ ወታደሮች ነን ብለው ነው የመጡት መጀመሪያ። ከዛ በኋላ ስልጣን ጣማቸው። ይህንን ከእነሱ ከራሳቸው interview፣ ከጽሁፎቻቸው፣ ከመጽሐፋቸው ማንበብ ትችላላችሁ። ጥሪ የተደረገላቸው የፖለቲካ ፓርቲዎች መጥተው ነበር። አሁን በዛች moment ላይ ደርጎች ወደ ቃላቸውን ጠብቀው ወደ ካምፓቸው ገብተው ቢሆን ኖሮ፣ ፖለቲካውን ለፖለቲከኞች ሰጥተው ቢሆን ኖሮ፣ ምህዳሩን አስፍተው ቢሆን ኖሮ፣ እነሱ የወታደር ስራ ሰርተው ቢሆን ኖሮ የብሔር ፖለቲካ ጭራሽ የሚያስበው የለም። ለምን? ኃይሌ ፊዳ ሲመጣ መኢሶን ነው ይዞ የመጣው። ዶክተር ሰናይ ልኬ ሲመጣ ወዝሊግን ነው ይዞ የመጣው። እነ ብርሃነ መስቀል ኢህአፓን ነው ያመጡት። የመንግስቱ ኃይለማርያም እነ ኢሰፓ አሉ፣ እነ ሰደድ አሉ፣ እነ ኢጫት አሉ። በሀሳብ ላይ የተመሰረተ የፖለቲካ የሚራመድበት ጊዜ ነበር። ደርግ ግን አምባገነን ሲሆን ሲገድላቸው እና ኃይሌ ፊዳን ሲያሳዳቸው አምባ የወጣለት 60ዎቹን ከረሸነ በኋላ ይሄ ነገር አሉ የከተማ ትግል ብዙ ረጅም ርቀት ስለማይወስደን ህዝባችንን ታግለን ለማታገል cause ፈጥረን ወደ ገጠር እንግባ አሉ። ስለዚህ እነ ኢዲዩ ዋግምራ ላይ ተመሰረቱ፣ እነ ሻቢያም እነ ኢህአፓም እነ TPLF ም ተመሰረቱ። በኋላ ላይ እነ ኦነግ ተመሰረቱ፣ የብሔር ፖለቲካ ፓርቲ አራማጆች ማለት ነው። ወደ ገጠር የገቡበት ዋነኛ አጀንዳቸው የመሀል አገር ፖለቲካ ወይም ደግሞ የከተማ ፖለቲካ ምህዳሩ ስለጠበበባቸው ነው። ለዚህ የአንበሳውን ድርሻ የሚወስደው ደርግ የተባለ ወታደራዊ መንግስት ነው። እኔ እንግዲህ በተረዳሁት ከዚህ ላይ የተለየ ነገር
ሰዎች አይሞቱም። አሁን አንተ ባልከው ኤሪትሪያ ለመገንጠል ብላ ኦሮሞ ብሔርተኛ ሆኖ ሊሞት አይችልም፣ ወይ ትግሬ ብሔርተኛ ሆኖ ሊሞት አይችልም። ኤሪትሪያኖች በዚህ ሀሳብ ውስጥ ይሄ እኮ like time bomb፣ በቃ ኢትዮጵያ የምትባለው ሀገር ችግር አለባት ብለው ነው ያነሱት። ይሄ ነው idea ው። ኢትዮጵያ የሚባለው nation ላይ issue አላቸው። ገባህ? ይሄ አንድ እኔ for me ይሄ ሀሳብ more
አኪላ፣ አኪላ፣ ይኸውልህ አኪላ፣ አንድ ነገር
አልተረዳውም።
ላስቆምና ቆይ አንድ ነገር አሁን አንተ የምታወራው አንድ ጊዜ አይ ነው ይሄን ልንገርህ፣ ቆይ አንድ ይሄ ነገር እያሳሳትክ ነው።
ልጨርስና ልውረድ please።
ይኸውልህ የኢትዮጵያን mainstream ፖለቲካ ወይንም የኢትዮጵያን ትርክት ብቻ አይደለም የቀየረው የተማሪዎች እንቅስቃሴ። የተማሪዎች እንቅስቃሴ የመደብ ጭቆና አለ ብለው ታግለዋል። ያን ነው ትልቁ ትግላቸው፣ መፈክራቸው ኢትዮጵያ የብሔር ብሔረሰቦች እስር ነች፣ ሌላው ገባሪ ነው የሚል አለ። ያ ደግሞ practically የመደብ ጭቆና ነበረ፣ የብሔር ባይኖርም ገብቷል። እሱንም ታግለዋል።
እሱ ደግሞ simplest form ነው። አሁን ያልከው እዚህ በውስጥ ህዝብ ለማንቀሳቀሻ mobilize አርሶ አደሩ ማድረጊያ ነው። እንዲያውም የሚገርማችሁ አንድ event ነግሬያችሁ ልውጣ። አንድ ሀረር አካባቢ የነበሩ ባላባት የዋለልኝን ጽሁፍ ልክ እንዳነበቡ ሰውየው shock አደረጉ። ይሄ ሀሳብ አሉ አማራውም በሄደበት ያስጨፈጭፏል እና ሰውየው በጣም ስለደነገጡ ስንት ተማሪ አንብቦታል ነው ያሉት። ይህን ያክል አምጡና ሰሯቸው አሉ። እና ሰውየው ለረጅም ሰዓት በቃ ይሄ የሚፈነዳ ቦምብ ነው ነው ያሉት። በቃ ትልቁ ጨዋታ ምንድነው? ኢትዮጵያ የምትባለው አገር ማነች የሚለው ጥያቄ። ልክ እኔ እንዲያውም ኢብሳ ጉተማ ነው ያልከው፣ ኢብሳ ጉተማ ገጣሚው እሱ በቃ whole idea የዚህ ሁሉ ፖለቲካ ያች ናት። ከዛ በኋላ ነው ሰዎች እንደ ቅድም እንዳልከው አዋጭ ሀገር መገንጠል የሚያስችል ከሆነ ትጠቀምበታለህ፣ ስልጣን ማስገኝም ከሆነ ትጠቀምበታለህ፣ መንግስት የሚያስጥልም ከሆነ ትጠቀምበታለህ። ተረዳኝ እንጂ ዋናው ጥያቄ አሁንም ቢሆን ኢትዮጵያን ሰላም መኖር ከፈለግን መፍታት ያለብን ጥያቄ ኢትዮጵያ nation ነች፣ nation nationalities and peoples ናት። እዚህ ላይ ከተስማማን የብሔር ጭቆና ነበር ወይስ አልነበረም የሚለውን እንፈታለን።
እሱ ትክክል ነው። አሁን ግን ፖለቲከኞች ሁልጊዜ ራሳችንን ማሻሻል አለብን። ለምሳሌ በእውነቱ እኛ የምናራምደው እናንተ የምታደርጉት ትግል okay የብሔር ፖለቲካ ነው። ወርዳችሁ የወጣችሁበት ማህበረሰብ ችግሩ ምን እንደሆነ መጠይቅ አድርጋችኋል፣ ጠይቃችኋል። ገበሬው የሚፈልገው እናንተ የምታራምዱትን ነገር ነው። Really ገበሬው እያለ ያለው ይህንን ነው ወይስ ፍየል ወዲያ ቅዝምዝም ወዲህ ነው? ወይስ ሁላችሁም ከኪሳችሁ የምታወጡትን ትግል ነው የምታራምዱት? የህዝቡን ችግር በአግባቡ የተረዳ ትግል ነው የምታደርጉት?
አማራ ብቻ ብሔርተኛ መሆን ይችላል።
ለሌሎች እድል ስጥ።
ቆይ አንዴ፣ ቆይ ቆይ አንዴ።
No, back and forth ሆነ እኮ አንተ ብቻ
ጨርሼ ልውጣ። በቃ 30 ሰከንድ ልውሰድና ልጨርስ።
የአማራ cause እኔ እኮ እነግርሃለሁ፣ ይሄን ለመናገር እኮ ምንም ያስፈራ ነገር የለውም። የአማራ cause እኔ ብዙ ጊዜ እንደምነግራችሁ በልዩ ችሎት መታየት ያለበት cause ነው። የአማራ cause እንደዚህ እኛ የምናወራው ነገር አለ።
ብሔርተኛ ለመሆን ግን ይኸውልህ ያልኩት እሱ ነው። ብሔርተኛ ለመሆን አማራ የተሻለ cause አለው። ምክንያቱም አማራ ብሔርተኛ ሆኖ
አሁን ይኸውልህ የሐሰት ትርክቱ አማራ ገዢ መደብ የሚለው ደራሲ ተዘጋጅቶለት፣ ጸሐፊ ተዘጋጅቶለት ሲገደል፣ ሲፈናቀል፣ ኢሰብአዊ ድርጊት ሲፈጸምበት እንደ ህዝብ ይሄ cause እንዲሁ ዝም ብለህ social media ላይ ምናምን የምታየው ነገር ሳይሆን በልዩ ፍርድ ቤት በልዩ case ልዩ ችሎት ተቋቁሞለት ሊታይበት የሚገባ ጉዳይ ነው ብዬ ነው የማስበው።
አማራ የቋንቋ ጥያቄ ቴዲ፣ አማራ ሁሉም የተነሱት የቋንቋና የባህል ጥያቄ ነው። አማራ የቋንቋና የባህል ጥያቄ ይዞ አልተነሳም። አማራ practically
የሌላው
ጨርስና ልውጣ እንዴ በቃ guys፣ መሀል መሀል እኮ አማራ ይኸውልህ፣
የሌላው ጥያቄ ነው። የሌላው
እሺ እኔ ይችን ተናግሬ ልውጣ። አማራ ሁሉም ብሔርተኞች የተነሱት ኢትዮጵያ የምትባለው አገር እኔን አትመስልም፣ ቋንቋዬና ባህሌ ተድጦብኛል ብሎ ነው ሁሉም የተነሱት። አማራ ቋንቋውን ባህሉም አልተዳጠበትም። የዚህ ችግር የለብንም። አማራ የተነሳው ተገድያለሁ ብሎ፣ so አማራ ብሔርተኛ የሆነበት cause real ነው። የሌሎቹ ግን was theoretical ideology ጸባቸው፣ እኛ ideology አይደለም የመገደል ነው።
Cause የላቸውም ማለት ሳይሆን አሁን ሌሎቹ ተበድሏል። በራሳቸው ልጆች የበደላቸው ከራሳቸው አብራክ የወጡ ሰዎች ናቸው። ዛሬ ለምሳሌ የኦሮሞ ፖለቲከኞች ኦፒዲኦ ሰዎች በደሉን ሲሉ፣ በሌላ አባባል ወርደ በደርግ ጊዜ የምትሄድ፣ በሚኒሊክ ጊዜ የምትሄድ፣ በአፄ ኃይለሥላሴም ጊዜ ብትሄድ ከራሳቸው አብራክ የወጡ ሰዎች ናቸው ሲጨቁኗቸው የነበረው። በዋነኛነት ግን የአማራን cause ለየት የሚያደርገው አሁን የፌዴሬሽን ምክር ቤት ከዚህ ቀደም እኛ በተለምዶ በነገራችን ላይ 86 ብሔር ብሔረሰቦች አሉ እያለን ነው የምናወራው። አሁን 76 ናቸው ብሏል። ግማሹ 10ሩ ብሔሮች የት ገቡ ይላሉ። I don't know። ከዚህ በኋላ 86 ብሔር ብሔረሰቦች እንዳትሉ፣ 76 ናቸው። አማራን ቀንሰ የሌሎች ብሔር ብሔረሰቦችን የመታገያ አጀንዳ ብታይ አማራ ገዢ መደብ ጨቁኖኛል ይላል። Okay፣ አማራ ገዢ መደብ ጨቁኖኛል ብቻ ተብሎ አይደለም የሚታረፈው። ግለሰቦች ናቸው የሚገደሉት። ጠልጣላ ስጋቸውን ይዘው የቀን ስራ ለመፈለግ ወዲህ ወዲያ የሚሉ ሰዎች ናቸው ሲገደሉ የምታዩት። ቤቱ ተቀጥረው ያሉ ሰዎች ናቸው ግርግር ተፈጠረ እያልክ ግርግር ተፈጠረ በሚባልበት ሰዓት የሚገደሉት እነሱ ናቸው። ገዢ መደቦቹ በሌሉበት ወይም ገዢ መደቦቹ እኛ የአማራ ገዢ መደብ ነን ብለው ባልተናገሩበት ሁኔታ ትርክት ጸሐፊዎቹ ግን አማራ አሰምቻችኋለሁ አይደል? ከዚህ ቀደም የአቦይ ስብሃትን interview አልሰማችሁም? አማራ ገዢ መደብ ብለው ሰዎቹ ባልተናገሩበት ሁኔታ ላይ
አማርኛና የአማራ ባህል ተጭኖብናል አሉ። So መጀመሪያ የሚያጠቁት ባህልህን ነው፣ ቀጥሎ አማርኛውን ነው። ከዛ በኋላ ማንን ነው የሚያጠቁት? ሰውየውን ራሱን ነው፣ አማራውን። The fight was not even ከገዢ መደቡ ጋርም አይደለም። መጀመሪያ ትግላቸው ኢትዮጵያ ከሚባለው ማንነት ጋር ነው ትግላቸው። ያ ማንነት አማራ አማራ ይሸታል። መጀመሪያ በትምህርት ላይ ምናምን ራሳቸው ምን አደረጉ? ኦሮምኛ መናገር ጀመሩ፣ አማርኛ ቆሙ፣ ምን አሉ? ሁሉም ትግሬው ምን አሉ? ከዛ በኋላ ምን አሉ? Okay፣ እነዚህ ሰዎች እንደውም መጥተውብናል፣ መሬታችን ይዘዋል። መጀመሪያ ቋንቋ ጭነውብናል፣ አነሱ። ባህል ጭነውብናል፣ አነሱ። ከዛ ምን አሉ? እንዲያውም ቤታችንን መጥተዋል፣ ይነሱ ብለው ህዝቡን ነው ሲጀመርም target የነበረው ህዝቡና ባህሉ ማንነቱ ነው። So ገዢ መደብ የሚለው ዝም ብሎ ይሄ ለ political correctness ተብሎ የትግራይና የኦሮሞ ብሔርተኞች እንደው በፖለቲካ ጨዋታ ውስጥ ሰው ሰው ለመሽተት የሚጠቀሙ
ለእኛም እድል ስጠን። It's not fair ቴዲ።
ይህን ጉዳይ በሰፊው ከብዙ ጊዜ ላለው ይዘ ነው።
አዘጋጅና by the way እኔ I wish ይሄ የኢትዮጵያ ፖለቲካ totally heal የሚያደርገው የሚፈውሰው ይሄ ነው። በዚህ ጉዳይ ላይ ማንም ስለዚህ እንጫወታለን።
እንግዲህ አንድ ማስተካከያ 1 ደቂቃ ልስጠው አኪላ ከመውረዱ በፊት።
ያላወራቸዋለ አማራ ስትሮንግ እዚህ ጋር ረጅም ሰዓት ተቀምጧል። ከዛ አዲስ ታይምስ ያወራና
አይ በቃ እሺ፣ ችግር የለውም። በቃ አገኛቸዋለሁ ሌላ ጊዜ።
አማራ ኪላ እኮ ያው መንግስት እጮኛ ነው።
አኪላ ያው
ቆይ አንዴ አማራ ስትሮንግ
ሀሳብ ልሰጠው 2007 ላይ የምርጫ አልነበረም
የማይፈልገው ሰው የለም።
አንዴ።
2007 አልተወለደም እንጂ ምርጫ
አንዴ አንዴ አንዴ። አማራ ስትሮንግ ቀጥል ወንድም።